ሰላም የዩቱብ ወዳጆች፣ እንዴት ሰነበታችሁ? በጣም ጠፍቻለሁ፣ busy በመሆን የተነሳ ነው። ዛሬና ትላንትና ማለትም July 27፣ 26 የምናያቸው የ cryptocurrency pumping ጊዜያዊ ናቸው ወይስ ዘላቂ ናቸው የሚል ጥያቄዎች ያላችሁ በርካታ ሰዎች እንዳላችሁ ይገባኛል። ማረጋገጫ የለንም፣ ግን ክሪፕቶ ከረንሲ ያው ሲነሳ እንደምታውቁት bull run የምንለው ነገር በኃይለኛው ተነስቶ የሚሄድበትን ሁኔታ ለመገንዘብ ያህል እንሞክራለን። ማንንም ግዙ ወይም ሽጡ የሚል የ financial advice እየሰጠሁ አይደለም። ነገር ግን market ኡን በአግባቡ መመልከት በጣም አስፈላጊ ነው። ሰሞኑን ካሉ አንዳንድ ነጥቦች በመነሳት ለምሳሌ የአሜሪካ Fed የ interest rate ጭማሪው ትላንትም ተከስቷል። ሌላ 75 point ጭማሪ ተደርጓል። ከነበረው 2.25 interest rate ወደ 2.5 አድጓል አሁን ያለው interest rate። ይህ ማለት ባንኮች ገንዘብ loan የሚሰጡት በጥንቃቄ ነው። Investor ኦች ገንዘብ የሚያወጡት በጥንቃቄ ነው። የወጡት ገንዘቦች የሚመለሱበት ሁኔታ እየተከሰተ ነው። ይህ ግን አንዳንድ የክሪፕቶ ከረንሲ ወይም የቢትኮይን market ላይ፣ stock ላይ ያው ተጽዕኖ ይኖረዋል። በተለይ እነዚህ private institution የምንላቸው በቢትኮይን ላይ እና በክሪፕቶ ከረንሲ ላይ ኃይለኛ ኢንቨስትመንት ያላቸው ሁኔታዎችን calculate አድርገው ነው invest የሚያደርጉት። የ inflation ሁኔታ ብታዩ ካለፉት 40 ዓመታት ከ1994 ወዲህ high የሆነ level ላይ ነው ያለው፣ 7.5% ደርሷል። ይህ ይወገዳል ወይ? በቅርቡ ሰምታችሁ ከሆነ ፕሬዚደንት ባይደን inflation ላይ አይደለም፣ ከ inflation እንወጣለን ብለዋል። ይህ እውነተኛ ነው ወይ ወይስ የ midterm election ስለመጣ የፖለቲካ መልእክት ነው የሚል ግንዛቤ ያላቸው ሰዎች አሉ። ለማንኛውም ዛሬ market ኡን በምናይበት ጊዜ እስቲ ለማየት እንሞክር አብረን፣ አንዳንድ ነገሮችን መገንዘብ እንችላለን። ለምሳሌ ቢትኮይንን አይታችሁ ከሆነ ቢትኮይን በአሁኑ ደቂቃ፣ በአሁኑ ሰዓት July 28, 2022 at this hour በአሜሪካ ሰዓት አቆጣጠር 5 ሰዓት ከ30 PM ላይ 23,950 ሆኗል። ምንድን ነው የምናየው? ባለፈው አንድ ወር ውስጥ ያለውን ነገር እስቲ ለመገንዘብ እንሞክር። ይህንን graph በምታዩበት ጊዜ ባለፈው አንድ ወር ውስጥ ምንድን ነበር happen ያደረገው? Market በጣም bear market የምንለው ወይም ወርዶ የነበረበትን ጊዜ ስናይ ልክ የዛሬ ወር አካባቢ June 30 ላይ ቢትኮይን 18,763 ዳለር ከ49 ሳንቲም። ዛሬን market ደግሞ ስታዩት እዚህ ጋር 23,949 ከ90 ማለት ነው። ይህ ምን ማለት ነው? ክሪፕቶ ከረንሲ ላይ invest የምታደርጉ ሰዎች ታውቁታላችሁ። ሌሎቻችሁ ግን 18,000 ዳለር አንድ ቢትኮይን የገዛ ሰው የዛሬ ወር 5200 ዳለር ትርፍ አግኝተዋል ማለት ነው። እንግዲህ ክሪፕቶ ከረንሲ ላይ risk የለም ወይ የሚሉ ጥያቄዎች ሊኖራችሁ ይችላሉ። Risk አለ። ማንኛውም ኢንቨስትመንት risk አለ። ነገር ግን risk ን manage የሚያደርጉ ሰዎች ሁልጊዜ ተጠቃሚ ናቸው። ዛሬ ላነሳላችሁ የፈለግኩት ግን ስለዚህ ጉዳይ ሳይሆን ኢቴሪየም የሚባለውን coin በሚመለከት ነው። ኢቴሪየም አዳዲስ ነገሮች አሉት። Transition ላይ ነው ያለው። አንዳንድ ጥቅሞችን ልናገኝ የምንችልበት ኃይለኛ coin ነው ብዬ አምናለሁ። በሚቀጥሉት 5 ዓመታት በእኔ እምነት ማለት ነው። እንዳልኳችሁ financial advisor አይደለሁም። የማውቀውን የማረገውን information ነው የምሰጣችሁ። ይህን coin በምናይበት ጊዜ ቴክኖሎጂን በሚመለከት institutional investors የሚባሉት ባንኮች ጄፒ ሞርጋን ማየት ትችላላችሁ። ባንክ ኦፍ አሜሪካ፣ ሜርሴዲስ ቤንዝ፣ ሌሎች ሌሎች በጣም ጠንካራ የምትሏቸው institution ኖች invest እያደረጉበት ያለ company ነው። ባለፉት ጥቂት ቀናት በጣም በቢሊየን የሚቆጠሩ ገንዘቦች invest ተደርገውበታል። ነገሮችን ለማቃለል እየመጣ ነው። Transition ኑ from proof of work to proof of stake የሚባል ነገር ላይ እየወሰደን ነው። ቀደም ሲል ለ mining ይወጣ የነበረውን energy የሚቀንስ system build አድርጓል። ወደፊት የ network user ኦቹን stake የሚያደርጉትን protect የሚያደርጉ በርካታ ቴክኖሎጂዎችን እየሰራ ያለ coin ነው። ይህን coin እስቲ last month የት ጋር እንደነበረ ነው። እርግጥ በዚህ በእኛ ክለብ ውስጥ ያሉ ሰዎች ይህንን ነገር advice ሳረግ ስለነበረ፣ ባለፈው ወር የመግዣ ጊዜ እንደነበረ mention አረግ ስለነበር አንዳንዶቹ ኃይለኛ ጥቅም ወስደዋል ብዬ አስባለሁ። የሚገርማችሁ በ6 June 18 ላይ ወርዶ ወደ $993 ደርሶ ነበረ። Last month ን ደግሞ በምናይበት ጊዜ last month የመጨረሻው የወረደበት $1018 ነበር። አንድ ቢትኮይን ያለው ሰው፣ ማነው አንድ Ethereum ገዝቶ የነበረ ሰው last month, exactly last month የ700 ዳለር ትርፍ፣ over $700 ትርፍ አለው ማለት ነው። ዛሬ እንግዲህ በምንገዛው መጠን ነው ትርፋችን። አንድ ሰው አንድ ብቻ ከገዛ 700 ምናምን ብር ትርፍ ያገኛል። 10 ከገዛ 7,000 ያተርፋል። 10,000 ብር invest አድርጎ ከሆነ 7,000 ምናምን ብር ያተርፋል። ይሄ ማለት እንግዲህ አንድ ቢትኮይንን 18,000 ብር የገዛ ሰው 5,000 ብር ትርፍ ሲያገኝ፣ አንድ ሰው $18,000 አውጥቶ ግን Ethereum ን ቢገዛ ኖሮ የሚያገኘው ትርፍ ከ10,000 ዳለር በላይ ነው ማለት ነው። እንዲህ እንዲህ አይነት ጥናቶችን እያደረጉ really cryptocurrency ላይ exercise ማድረግ በጣም ብልጠት ነው ብዬ አስባለሁ። እንገዛለን፣ እንሸጣለን። በርካታ ሰዎች ስለ ክሪፕቶ ከረንሲ ግንዛቤው እንደሌላቸው ማወቅ ችያለሁ። ምክንያቱም በ YouTube channel በማወጣቸው ነገሮች፣ አሁን ደግሞ በተለይ TikTok ላይ አንዳንድ ቀና ሰዎችም እየጋበዙኝ አንዳንድ መግለጫዎችን በምሰጥበት ጊዜ ክሪፕቶ ከረንሲ ላይ ምንም idea የሌለው ሰው ነው የሚበረክተው። ክሪፕቶ ከረንሲ ተገዝቶ ሊሸጥ የሚችል፣ ጠዋት ተገዝቶ ሰዓት በኋላ መሸጥ የሚቻል፣ ከአንድ ሰዓት በፊት ተገዝቶ ከአንድ ሰዓት በኋላ ሊሸጥ የሚችል coin ኦች ያሉበት legitimate በሆኑ ህጋዊ በሆኑ ባንኮች platform ነው የምንላቸው የሚሰራ ስራ መሆኑን ብዙ ሰዎች የሚገነዘቡ አልመሰለኝም። ለምሳሌ አሜሪካን ውስጥ regulation ኑን ተከትለው፣ ህጉን ተከትለው Coinbase፣ Robinhood፣ Gemini፣ Kraken የሚባሉ ትላልቅ platform ኦች አሉ። Coinbase ን ብቻውን ብትወስዱ ከ255 ቢሊዮን ዳላር በላይ invest የተደረገበት የሚንቀሳቀስ publicly traded የሆነ New York Stock Exchange ውስጥ traded የሆነ platform ነው ወይም ባንክ ነው። ባንኮች ራሳቸው እዚህ platform ላይ coin ኦችን ይገዛሉ። ቢትኮይንንም ሆነ Ethereum ንም ሆነ ሌሎች altcoin ኦችን ይገዛሉ። በሚገርም ሁኔታ አንዳንድ ነገሮችን ብትገነዘቡ በዓለማችን ላይ አንደኛ ሀብታም የሚባለው ሰው ማለትም ኤለን ማስክ ክሪፕቶ ከረንሲ ላይ ያለውን እምነት ከተገነዘባችሁ ቢትኮይን ላይ ምን ያህል ቢሊዮን ዳላር ኢንቨስትመንት እንዳለው፣ Ethereum ላይ፣ Dogecoin ላይ ያለውን ኢንቨስትመንት እና ወደፊት Dogecoin SpaceX የሚባለው ቴክኖሎጂ እና መንኮራኩር ወይም ደግሞ space shuttle ስራ በሚጀምርበት ጊዜ በ Dogecoin እንዲከፈል መወሰኑ ስትሰሙ ይህ ሰውዬ billions of dollars አለው፣ ከ200 ቢሊዮን ዳላር በላይ rich ነው። ለምንድን ነው ይሄንን የሚያደርገው? ገንዘብ አስፈልጎት አይደለም፣ ግን በቴክኖሎጂው ስለሚያምን። ዘመናችን አልበርት አይንስታይን የምንለው ሰው ነው። በጣም ፈጣሪ ሰው ነው። ይህ ሰው ካመነበት ትላልቅ institution ኖች፣ ባንኮች invest የሚያደርጉ ከሆነ እኛ ለምንድን ነው የማንሞክረው የሚል ነገር ሁልጊዜ ይከነክነኛል። የእውቀት ጉዳይ ነው፣ ሌላ ምንም ምክንያት የለውም። የፍርሃት የምናምን ጉዳይ አይደለም፣ የእውቀት ጉዳይ ነው።
ባለፉት ቪዲዮዎቼ እንደገለጽኩት ሺባ ኢኑን የዛሬ አንድ ዓመት ከ10 ከ11 ወር $100 የገዛ ሰው ምን ያህል ሚሊዮን ዳላር እንዳለው፣ አሁን ቢትኮይንን የዛሬ 10 ዓመት የገዛ ሰው፣ $100 የገዛ ሰው ምን ያህል ሚሊዮን ዳላር እንዳለው ስናይ ሎተሪ እንደ መቁረጥ አድርገን 100፣ 200 ዳላር invest የምናደርግባቸው አንዳንድ coin ኦች አሉ። ከነዚህ coin ኦች ውስጥ አንዱ ይሄ ኢቴሪየም የምለው ነው። በነገራችን ላይ አንድ ሙሉውን መግዛት አያስፈልግም። ለምሳሌ የዛሬው ዋጋ 1740 ከሆነ ወረድ ሲል መጠበቅም ትችላላችሁ። ወረድ በሚልበት ጊዜ የ100 ዳላር ኢንቨስትመንት ብታደርጉ ያ 100 ብር ነው duplicate የሚያደርገው። በሚቀጥሉት 3፣ 4፣ 5 ዓመታት ኢቴሪየም 10 x ሊያድግ የሚችል coin እንደሆነ ይገመታል። 10 x ማለት ቢያንስ እንግዲህ ከ10,000 ብር በላይ ሊሆን ይችላል አንዱ coin ተብሎ ይገመታል። ምክንያቱም የያዘው ቴክኖሎጂ በጣም የሚገርም ስለሆነ ነው። በዝርዝር ሌላ ጊዜ እንመለስበታለን። ለማንኛውም አሁንም ደጋግሜ የምለው ምንድን ነው፣ እንዳልኳችሁ እንድትገዙ፣ እንድትሸጡ፣ invest እንድታደርጉ ለመምከር ሳይሆን አይናችሁን ከፍታችሁ ይህንን የ cryptocurrency world ለማጥናት ጥሩ ነው ብዬ ስለምገምት ነው። ከፊታችን የተደቀኑ ብዙ ቴክኖሎጂዎች ስላሉ የእነዚህ ተጠቃሚዎች ለመሆን ብትሞክሩ ጥሩ ነው ብዬ አምናለሁ። በሌላ ፕሮግራም እንገናኛለን። የቲክቶክ ቻናሌ @ፍቅሩቻናል ነው። በቅርቡ live እገባለሁ። በመላው ዓለም ያሉ ኢትዮጵያውያንና ኤርትራኖች አንዳንድ ግንዛቤ እንዲኖራቸው ለማድረግ እሞክራለሁ። Live በምገባበት ጊዜ ብዙዎቻችሁን አሳውቃለሁ። በተረፈ አመሰግናለሁ።